በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አላችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። በድንጋሌ ሥጋ ጸንታ በድንጋሌ ነፍስ የጸናች እመቤታችን እናቱ እናታችን ቅድስት ድንግል ማርያም፣ ከተለዩ ሁሉ የተለየች፣ ከከበሩ ሁሉ የከበረች፣ የመላእክት እህታቸው፣ የነቢያት ተስፋቸው፣ የአዳም ተስፋ የሆነች፣ የእኛ ሁሉ የኃጥአኑ አማላጅ ተስፋ ዋስ ጠበቃ የምትሆን የሆነች እናታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን የተሰቀለበት ለተሰቀለበት ለቅዱስ መስቀሉም ክብር ምስጋና ይሁንልን። አሜን። በእግዚአብሔር ስም የእግዚአብሔር ሰላምታ ሁላችሁም በያላችሁበት ይድረሳችሁ። እኔ ወንድማችሁ ኤፍሬም አሰፋ ዶጮ ነኝ። ይህ ቻናል ውዳሴ ማርያም ኤፍሬም ይባላል። ይህ የእኔ ቻናል ነው። በአጭሩ በዚህ ቻናል እኔ የማደርገው አዲስ ይህንን ድምፅ ስትሰሙ ወይም ይህንን ገጽ ስትመለከቱ ምንድን ነው ዓላማው ለሚለው አጠር ያለ ግልጽ ለማድረግ ያህል ሁል ጊዜ እኔ የመረጥኩበት የአገልግሎት መስመር ዘመኑ የሚጠይቀው ብዬ ማስበው ብዙ ሐሰተኛ ነቢያት ነን የሚሉ፣ ብዙ ሐሰተኛ መምህራን ነን የሚሉ፣ ብዙ ሐሰተኛ በቅድስት ቤተክርስቲያን በፊት ከቅድስት ቤተክርስቲያን ውጭ የምንሰማቸው ምንፍቅናዎች፣ ክህደቶች፣ ድፍረቶች፣ አላዋቂነቶች፣ ጥንቆላዎች፣ ሟርቶች፣ እነዚህ ሁሉ ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ የሆኑና ቅድስት ቤተክርስቲያን ኦርቶዶክስ እምዬ ኢትዮጵያ ኦርቶዶክስ ተዋሕዶን የማይወክሉ አስተምህሮዎች በቅድስት ቤተክርስቲያኗ ውስጥ ሆነው በአጸደ ግቢው፣ አንዳንዴም በቤተ ክርስቲያኑ፣ ሲገፋም በቤተ መቅደሱ፣ በአውደ ምሕረቱ፣ በተለያየ በ social media ውም ግን በተዋሕዶ ስም ማለት ነው፣ እኛን መስለው እንደኛ የእኛን አልባሳት ለብሰው እንደኛ ኦርቶዶክስ ነን ብለው፣ ግማሾቹ ኦርቶዶክስ አይደለንም ብለው መጨረሻ ላይ ራሳቸውን ገልጠዋል። ነገር ግን አሁንም በእኛ ቤተክርስቲያን ውስጥ ተመሽገው የስህተትን ትምህርት መልእክት፣ የሰይጣናዊ መልእክትን የሚያስተላልፉ፣ አንዳንዱ በኑፋቄ፣ አንዳንዱ በድፍረት፣ አንዳንዱ በክህደት፣ አንዳንዱ ባለማወቅ ስለበዛ እኔ የመረጥኩትኝ ምንድን ነው ማለት ነው? እነዚህን ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣ ያሉ፣ ቅድስት ቤተክርስቲያንን የማይወክሉ አስተምህሮችን በትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ማሰማትና ስህተት እንደሆነም ደግሞ ስህተቱን መጠቆም፣ በድፍረት ያለውን እንዲያውቁት፣ በስህተት የሆነው ሰው እንዲመልሰው፣ ከአባቶች እንዲነጋገር፣ ኑፋቄ ከሆነ ደግሞ አባቶች ያንን ኑፋቄ እንዲያስቆሙ፣ ምዕመናንም እንዲጠነቀቁ፣ እንደዚህ አይነቱን መስመር ነው ባጭሩ የመረጥኩት እና ይህንን ነው የማደርገው። ይሄ ግልጽ ይሁንላችሁ ለማለት ፈልጌ ነው። መልካም፣ እንግዲህ ዛሬ ወደ መርሃ ግብራችን ወይንም ወደ ዛሬው ፕሮግራማችን ከመግባታችን በፊት በድጋሚ የእግዚአብሔር ሰላም፣ የእመቤታችን ጣዕም፣ ረድኤት፣ በረከት፣ ፍቅር፣ የመላእክት ጥበቃቸው አይለየን፣ አይለያችሁ። የሰለስቱ ምዕትን ጉባኤ፣ የሐዋርያትን ጉባኤ፣ የነቢያትን ሁሉ የባረከ አምላክ እሱ ይባርክልን፣ የምንናገረውንም የምንሰማውንም ማለት ነው። መልካም። እስቲ ሁልጊዜ ምን እወዳለሁ? መዝሙር እወዳለሁ ከሁሉም ነገር በፊት እና አንድ መዝሙር እንዘምር። ዛሬ አንደበቴ ላይ ያለው መዝሙር ምንድን ነው መሰላችሁ? ዓለም ምድር በምድራዊ ሕይወት ላይ መከራ ውስጥ ነች ያለችው፣ ጭንቀት ውስጥ ነች ያለችው። ሁሉ ሰው ፈርቷል፣ ሁሉ ሰው ተጨንቋል፣ ሁሉ ሰው ግራ ገብቶታል እና በብዙ ነገር ለመጠበቅ ይሞከራል። ከዚህ ከወረርሽኙ ከበሽታው በማስኮ፣ በሳኒታይዘር፣ በተለያየ social distance and so on, በቃ የተለያየ እንዲህ እንዲህ እያለ ይቀጥላል። እና እስቲ ለምን እኔ ደግሞ ይህንን ሳስብ ዛሬ ጠዋት አንድ መልእክት አይቼ ነበር እና ብዙ ሰዎች በዚህ በወረርሽኙ የሞቱ ሰዎች እንዴት አድርገው እንደተቀበሩ፣ እንዴት እንደሚቀበሩ፣ ከእንደገና የሚመጣውን ፍርሃት ሲያወሩ ጠባቂ እግዚአብሔር ነውና እስቲ በምስጋናም በጸሎትም በዜማም ወደ እግዚአብሔር እንመለስና እንድናስበው የፈለግኩትኝ መዝሙር እግዚአብሔር እንዲጠብቀን፣ እመቤታችን እንድትጠብቀን ነው። በመዝሙረ ዳዊት ላይ ደስ የሚል ጸሎት አለ። በሰርክ ጸሎት ላይ በቤተክርስቲያን እንደዚህ ይባላል። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር ይላል። ወይእዜኒ አሁንስ ማለት ነው። መኑ ተስፋየ ማን ነው ተስፋዬ? አኮኑ አይደለምን? እግዚአብሔር። አሁንስ ማን ነው ተስፋዬ? እግዚአብሔር አይደለምን ነው ቃሉ። ወይእዜኒ መኑ ተስፋየ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ማስክ ነው? ሳኒታይዘር ነው? ምድራዊ ዶክተር ነው? Medication ነው? ምንድን ነው? ማን ነው ተስፋችን? አያችሁ፣ ቅድስት ቤተክርስቲያን ዘወትር ይሄንን ትጸልያለች። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ውስተ እዴከ እግዚኦ አማኅፅን ነፍስየ። ነፍሴን በአንተ እጅ ላይ ጣልኳት፣ አንተን እማጸናለሁ፣ በአንተ እታመናለሁ። አንተ ብቻ ነህ ተስፋዬ፣ አንተ ብቻ ነህ ጠባቂዬ እያለች ቅድስት ቤተ ክርስቲያን ይህ ጸሎት አላት። ይሄ በሰርክ ጸሎት በቤተክርስቲያናችን የምንጸልየው ጸሎት ነው፣ ዘወትር ማለት ነው። መሐረነ ብለን መሐረነ አብ ሃሌሉያ የምንለው ማለት ነው። አብ ሆይ ማረን፣ ወልድ ሆይ ማረን፣ መንፈስ ቅዱስ ሆይ ማረን የምንለው ማለት ነው። መልካም፣ ወደ መዝሙሩ እንምጣ። ደግሞ አሁን ሁላችን ምእመንም ካህናትም ሁሉም ሰው ሆኖ ደግሞ በቀላሉ የሚያውቀው መዝሙር ደግሞ ወደ መዝሙር እንምጣ ማለት ነው። ቀለል ያለ መዝሙር፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ የሚለውን ብዙ ሰው ያውቀዋል። ይህንን አብረን እንዘምር። ይህንን ዘምሩ። ሁላችሁም ስትሰሙት ደስ ይላል። አብራችሁ ዘምሩ እና እመቤታችን እናታችን ቅድስት ድንግል ማርያም ጽዮን እርሷ እጆቿን ዘርግታ፣ እርሷ በክንፎቿ፣ እርሷ በጥላዋ፣ በተሰጣት ቃል ኪዳን፣ በምሕረቷ፣ በአማላጅነቷ በእውነት በምድራዊ ቦታ በፈተና ቦታ ከችግር ከመቅሰፍት ከሐዘን ሁሉ ትሰውረን፣ እሷ ትጠብቀን። አሜን። በሥላሴ ስልጣን እንዘምራለን። የእመቤታችን መዝሙር ነውና የምንዘምረው። እንደውም እንደዚህ እንበል። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእመቤታችን በእናታችን በድንግል ማርያም አማላጅነት አዎን እንታመናለን። በጻድቃኑ በሰማዕታት በመላእክቱ ተራዳኢነት በደንብ እናምናለን፣ እንታመናለን። መላእክትን ስላንተ ይልካልና እግዚአብሔርን በሚፈሩ ዙሪያ መላእክቱ ይከባሉ ይላል መዝሙር 33 ይመስለኛል። ይትዐየን መልአከ እግዚአብሔር ዐውዶሙ። እንደውም በቀደም ዕለት የተሰበከው ይህ ነው ምስማኩ የሚሆነው ቅዱስ ሚካኤል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ወታእምሩ ከመ ኄር እግዚአብሔር። የእግዚአብሔርን ቸርነቱን፣ ምሕረቱን፣ ጣፋጭነቱን፣ ፍቅሩን እዩት ቅመሱም። እግዚአብሔርን በሚፈሩ ዙሪያ እግዚአብሔር በሚፈሩት ዙሪያ እግዚአብሔር እንዲጠብቃቸው መላእክቱን ይልክላቸዋል ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት። ስለዚህ በመላእክት ተራዳኢነት አዎ እናምናለን፣ እንታመናለን። አምነንስ እንዘምራለን። መልካም፣ እንዘምር። በምድራዊ ሕይወት፣ በምድራዊ ሕይወት፣ በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት፣ በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። አሜን። እመቤታችን ትጠብቀን። እመቤታችን በጸሎቷ ትከልለን። እመቤታችን በቃል ኪዳኗ ትጠብቀን። አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ንስቲተ ቃለ ይባቤ ፈትቲ እሙ መዓዛ አፉኪ ከርቤ ይልና ለነዳይ ብእሴ ወለዘረከቦ ምንዳቤ ይላል። በጣም ቅዳሴው ላይ ድርገት ሲሆን እንደዚህ የሚባል ቀለም አለ። እንደውም መጨረሻው ላይ ምንድን ነው የሚለው ግን? ለነዳይ ብእሴ ወለዘረከቦ ምንዳቤ፣ መከራን ላገኘው ለተቸገረው ሰው ማለት ነው ብሎ እመቤታችን ይጠራታል። መልካም፣ ወደዛ አልገባም። እንመለስማ። እመቤታችን ትጠብቀን ለማለት ነው። በዚህ መልኩ በምስጋና ከጀመርን ወደ ቀደመ ነገራችን ወይንም ወደ መነሻችን እንነሳ ማለት ነው። መልካም፣ ዛሬ የእግዚአብሔር ቤተሰቦች ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ አስቀድሜ እንደተናገርኩት ምንድን ነው እንግዲህ የዛሬው ርዕሴ የሚሆነው ወይም የምንማማርበት፣ መልስ የምሰጥበት፣ ጥያቄ የማቀርብበት፣ ምዕመናንም እንዲያስተውል ለመጠቆም የምሞክረው፣ መምህሩም መጥቶ እንዲያስተካክል እንዲናገር የምፈልገው ነገር ምንድን ነው? መምህራችን መምህር ተስፋዬ አበራ ይባላል። የመምህር ግርማ ልጅ ነው። ማለትም የመንፈስ ልጅ። የመንፈስ ማለት ዘነገረከ ምንድን ነበር? እንዴት ነው የሚለው? የእግዚአብሔርን ቃል የነገረህ እርሱ አባትህ ነው ይላል። እና በመንፈስ ፍሬ በቃለ እግዚአብሔር የሚያሳድጉኝ የሚያስተምሩኝ አባቴ ናቸው። የሚያሳድጉኝ እሳቸው ናቸው፣ በቃለ እግዚአብሔር ማለት ነው። እና የተገኘውም እዚህ ቦታ ላይ መምህር ግርማ አስተምህሮና አገልግሎትና ፈውስ ዙሪያ ላይ ከስጋ ልጃቸው ከዲያቆን ኃይለ መለኮት ግርማ ወንድሙ ልጅ ጋር ነው የተገኘውና በየኔታ ቲዩብ ላይ ነው። እኔ ቆረጥ አድርጌ ዛሬ እንድናይ የፈለኳትን አንዷን ዘለላ አንዷን ነጥብ ዛሬ ክፍል 1 ነው የሚሆነው። ይቀጥላል፣ ይቀጥላል፣ እንነጋገራለን ማለት ነው። እና ዛሬ መልእክቱ ምንድን ነው? በዚህ ቦታ ላይ ሲያብራራና ሲያስረዳ ለምዕመናን በጣም ከቤተክርስቲያን አስተምህሮ የወጣ በጣም የተሳሳተ ነው ብዬ ያልኩትንና ከሊቃውንተ ቤተ ክርስቲያን ጋር የተነጋገርኩበትን፣ መጽሐፍት የተመለከትኩበትን ተምሬ ይዤ መጥቼ ለእናንተም ለእርሱም ለማሳወቅ የመረጥኩበት አንዱ ርዕስ ይህ ነው ማለት ነው። ስለዚህ ዛሬ መግቢያ ነው፣ ክፍል 1 ነው እና እሱን አሰማችኋለሁ መጀመሪያ ማለት ነው። መልካም። አሁን ወንድሜ ቀጥታ የሚናገረውን ትሰሙታላችሁ። ወደ ርዕሱ የምንገባው የእሱን ድምፅ ከሰማችሁ በኋላ ነው ወደ ንግግሩ። እንደዚህ ብሎ ይጀምራል። ልብ ብላችሁ አድምጡ። ዛሬ ልብ ብላችሁ እንድትሰሙ ነው የምንፈልገው። መልካም።
በኢየሱስ ስም ውጣ ሲባል የወጣ መንፈስም አለ፣ ያልወጣ መንፈስ አለ። ስለዚህ ልዩነት አለ ማለት።
አስተውሉ። የጀመረው ሙሉውን አድምጡት ብያለሁ። ሙሉውን አድምጡት። ሙሉን መልቀቅ ስለማልችል ነው፣ ግን እንድታስተውሉ በጣም በእርጋታ ሁኑ። ማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ባለው ታሪክ ነው ተነስቶ ከጋዜጠኛው ጋር በሚያደርገው ንግግር እያብራራ ነው ያለው። ስለ እርኩስ መንፈስ ነው የሚያወራው። አሁን ያለው በአጭሩ በኋላ ደግምላችኋለሁ፣ ግን attention በደንብ እንድታስተውሉ ነው ያቋረጥኩትኝ። ምንድን ነው ያለው? በኢየሱስ ክርስቶስ ስም ስትለው የሚወጣ እርኩስ መንፈስ አለ። በኢየሱስ ክርስቶስ ስም ስትለው የማይወጣም መንፈስ አለ ማለት ነው ብሎ ነው የሚጀምረው። አሁን አድምጡ።
ከዛ በኋላ ግን ጌታ ምን አለው? ውጣ እልሃለሁ አንተ ዲዳና ደንቆሮ መንፈስ። ስሙን ጠርቶ፣ አንደኛ ዲዳ ነው፣ መናገር አይችልም። ሁለተኛ ደንቆሮ ነው፣ መስማት አይችልም። ስለዚህ በኢየሱስ ስም ሲባል የማይሰማ መንፈስ ከሆነ ስትሰግድ የምትሰግደው ስግደት ላብህ ስጋህ ላይ ሲወጣ ያቃጥለዋል። ስትሰግድ ሰውነትህ ላይ የሚወጣውን ላብ መንፈሱን ስለሚያቃጥለው የማይሰማ መንፈስ ከሆነ በኢየሱስ ስም ስለሆነ የምትሰግደው የሰውነትህ ላብ ለሱ ኃይል ይሆንበታል ማለት ነው። ለዚህ ነው ይህ ራሱ በጾም በጸሎት ነው የሚወጣው እያለ ነው። በጾም በጸሎት ነው የሚወጣው ማለት ምን ማለት ነው? ስትጾም ስትጸልይ ስጋህን፣ ቆይ የምንጾመው በልብስ ነው እንዴ? ከምግብ ነው አይደለ ስጋ ሆዳችን የምንከለክለው? ምግብ ከሆነ የተከለከለው ስጋ ጾሙ እንዴት ነው መንፈስ የሚወጣው ስትል በትክክል ስጋ መጎሳቆል አለበት መንፈስ እንዲወጣ። አንድ ትልቅ በረት ውስጥ ትንሽ የቀዳዳ አግኝቶ ጅብ ይገባል። በጎቹን አንድ ሶስት አራት በግ ቅርጥፍ አድርጎ ይበላል። ሲወጣ ግን ያ ቀዳዳ ያስወጣው አያስወጣውም፣ ሰውነቱ ያብጣል። ስለዚህ ግዴታ መክሳት አለበት፣ የበላውን መትፋት አለበት። ስለዚህ አክስተህ በስጋ በኩል በዝሙት በተለያየ ነገር የገባውን መንፈስ አክስተህ ነው የምታወጣው ከአንተ። ስለዚህ ስትቀጠቅጠው ስትሰግድ ከአንተ መንምኖ ነው የሚወጣው፣ ኃይሉን አጥቶ።
በቃ መልካም፣ እንደሰማችሁት ነው። አሁን ቪዲዮ ስለሆነ በጣም በእርጋታ ከኔ ጋር እንድትሆኑ እጠይቃለሁ በእግዚአብሔር ስም። በጣም በጣም አስፈላጊ ነገር ነው የምንወያየው። ከስሜት ወጥተን ረጋ ብለን መጠየቅ እንድንችል ነው እንድንነጋገር ወይም እኔ ማስተላለፍ የምፈልገው። እኔ የምናገረውን እኔንም ሆነ ሌሎችን የቤተክርስቲያን ወንድሞችን፣ አባቶችን፣ መምህራኖችን፣ መምህር ተስፋዬን ጨምራችሁ ማንኛውንም መምህር በደንብ እንድትረዱና እንድትጠይቁ ሆናችሁ ጠይቃችሁ እንድትረዱ፣ ተምራችሁ እንድትረዱ፣ እንድትለዩም ያልሆነ ነገር እንግዳ ነገርን መለየትም እንድትችሉ አድርጋችሁ እንድታዳምጡ ጠይቃለሁ። ይህንን ውይይት ስመለከት ልብ እንድትሉ የምፈልገው በተለይ ቀጥታ ይህን መልእክት ለወንድሜ ለመምህር ተስፋዬ ላስተላልፍ። መጀመሪያ በደንብ አድምጡኝ። ይህንን ትምህርት ስሰማ በመጀመሪያ እንደሰማሁት ተገረምኩኝ። ከዛ በኋላ ምንድን ነው ያደረግኩትኝ? Comment ኦቹን ለመመልከት ሞከርኩኝ። Comment ኦቹን ስመለከት በጣም ነው የደነገጥኩት። ለምን በሉኝ። Comment ኡ በአጠቃላይ ማለት ነው እንግዲህ እኔ check እስካደረግኩበት ጊዜ ድረስ አንድ ጊዜ ቢያንስ አንድ ሰው እንኳን ማለት ነው በእውነት በቃ እውነት really በትክክል ቃለ እግዚአብሔር ትርጓሜው ይህ ነው፣ እንደዚህ ነው የሚተነተነው፣ ትርጓሜው፣ ሀተታው፣ አንድምታው፣ ማስረጃው፣ መረጃው፣ አረዳዱ እንደዚህ ነው ማለት ነው። ይሄ በእውነት የእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው ብሎ የጠየቀ ሰው የለም። ሁሉም ሰው በጣም በደስታ፣ በጣም በተመስጦ፣ በጣም በስሜት ነው የሰማው። ያንን የምትረዱት በምንድን ነው? ጥያቄ የጠየቀ የለም።
እዚህ ጋር አልገባኝም፣ እዚህ ጋር እንደዚህ አይነት ሲባል ሰምቼ አላውቅም የሚል ሰው የለም። በቃ ሁሉንም ነው የሚቀበለው። ከመቀበሉ አልፎ በጣም ደስታውን ይገልጻል፣ ስሜቱን ይገልጻል። አያችሁ፣ እኔ አሁን ማስተላለፍ የምፈልገው ይሄ ስሜታችሁን በዚህ መልኩ ለገለጻችሁ፣ ለተደሰታችሁ፣ በዚህ መልእክት ምንም ነገር ያልመረመራችሁ ለእናንተ ነው የምናገረው። ገና እንደጀመርኩኝ ገና ርዕሱን ስታዩ አትሩጡ። ምክንያቱም በዛ በኩል ስለተደሰታችሁ የኔ አይጥማችሁም፣ ትክክል አይደለም ብዬ ነውና የጀመርኩትኝ። ይህን ነገር መልመድ መቻል አለባችሁ፣ መጠየቅ መቻል አለባችሁ። I know ምን እንደምትሉ። አሁን የቤተክርስቲያኒቱን ትምህርት በትክክል ለሚረዱት አይደለም እኔ ማስተላለፍ የምፈልገው አይደለም። በስህተት መልኩ እየተረዳችሁም ነው እያስረዳችሁም ነው በአንድም በሌላ መንገድ ብዬ ለምለው ከአባቶች ጋር እየተወያየው ነው የማቀርበው። በነገርህ ላይ ይህንን መልእክት ይህንን ቪዲዮ አራት ጊዜ ባልደከመ አእምሮ በተለያየ ቀን እስክሪብቶ፣ ወረቀት፣ ደብተር፣ መጽሐፍ ቅዱስ ይዤ እያቆምኩኝ እየመለስኩኝ መጽሐፍ ቅዱስን የምትጠቅሰውን እያነበብኩኝ እየጻፍኩኝ እያሰመርኩኝ አራት ጊዜ ነው ያዳመጥኩ በተለያየ ቀን። ከዛ ወደ ራሴ ተመልሼ የተማርኩትን ትምህርት ለመመልከት ሞከርኩኝ። አሁንም ተማሪ ነኝና እምማረውን ለመመልከት ሞከርኩኝ። በአሁን ሰዓት መምህራኖች አሉኝ፣ የድሮ መምህራኖችም አሉን፣ የሌሎችም መምህራኖች አሉ። የሚያስተምሩኝን መምህራን የተወሰኑትን ማነጋገር እችላለሁና በኢሜይልም በምንም እንገናኛለንና ከእነሱ ጋር ሁሉ አወራሁኝ። ይህን ነገር አስረዱኝ አልኩኝ። ለእኔ እንግዳ ነው፣ ይህ ትክክል ነው ወይ ብዬ ጠየቅኩኝ። ለተለያዩ ካህናት በደንብ መምህራነ ወንጌል ለሆኑ ሰዎች አወያይቼ አነጋግሬ ጊዜ ወስደው እንዲያደምጡት እንዲሰሙትና እንዲነግሩኝ የኔ አረዳድ ከሆነ ትክክል ያልሆነው ከነሱ እንድረዳ ብዬ በቁጥር ብታምንም ባታምንም ማለት ነው ለ14 መምህራነ ወንጌል ነው ይህንን ነገር ያቀረብኩት። ለ14 እንደ ፕሮጀክት እንደ assignment በቃ ይህንን ስሩልኝ፣ እዩልኝ። እኔ ነኝ ያልተረዳሁት፣ እኔ ነኝ የሆነ ነገር ያመለጠኝ ያልገባኝ፣ ቅድስት ቤተክርስቲያን እንዲህ አይነት አስተምህሮ፣ እንደዚህ አይነት ትርጓሜ፣ እንደዚህ አይነት መልእክት አላት ወይንስ እሱ ነው? ለምንድን ነው እኔ እንደነዚህ ሁሉ ልጆችና ሰዎች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እዚህ comment ላይ እንደማያቸው ለምንድን ነው እኔም በስሜት በደስታ ያልሰማሁት? ለምንድን ነው ጥያቄ ምልክት የሆነብኝ ብዬ መምህራን ወንጌልን አስጠይቄያለሁ እንጂ እንዲህ በስሜት በአንዴ ሰምቼ suddenly መጥቼ አይደለም። ለአንተ ዝም ብዬ አይ መልክ አይደለም ብዬ በስሜት አይደለም ጊዜ የወሰድኩት የዘገየሁት በደንብ አድርጌ ማንበብ፣ መጠየቅ፣ መረዳት፣ መማር፣ መጻሕፍት ማገላበጥ ስለነበረብኝ ነው። ምክንያቱም በትክክል መመለስ ስላለ ማንኛውንም ነገር ሳደርግ በነገራችን ላይ በዚህ መልኩ ነው እግረ መንገዴን የምጠቅስላችሁ። እነዚህ መምህራኖች መናገር ይችላሉ። እንደውም የእኔ ጥያቄ ሳይደክማቸው አይቀርም። ሁሌ ነው የምጠይቀው፣ ሁሌ አንድ ነገር በማድረግበት ጊዜ። ይህ ደግሞ ቤተክርስቲያናዊ አካሄድ ነው። ስለዚህ ሁሉም መምህራን ትክክል እንዳልሆነ በደንብ አድርገው በመጻሕፍት አስረድተውኛል ማለት ነው። ያንን ነው ይዤላችሁ የምመጣው። አሁን ወንድሞቼና እህቶቼ የምጠይቃችሁ ልክ እኔ እንዳደረግኩት በስሜት የሰማችሁ ደስ ያላችሁ ሁሉ ወስዳችሁ እኔ ደግሞ የማስተላልፈውን መልእክት ትክክል አይደለም የምለውንና እናንተ ደግሞ ትክክል ነው ብላችሁ የተደሰታችሁበትን የመምህር ተስፋዬን መልእክት ሁለቱንም ጊዜ ወስዳችሁ ሳትቸኩሉ ለንስሐ አባቶቻችሁ፣ ለመምህራነ ወንጌል በአቅራቢያችሁ ወዳሉ ቦታዎች ወስዳችሁ ተማማሩበት። ከዛ በኋላ በ comment ንገሩኝ፣ በፈለጋችሁት መንገድ ንገሩኝ። ዋናው ነገር ግን መንገሩ ብቻ ሳይሆን ባትነግሩኝም ብዙውን ጊዜ መልካም ነገር አይነገርም። መልሱ respond ኡ ስድብ፣ ትችት፣ እንደዚህ እሱ ችግር የለው። እኔ መምህራንን የምጠይቀው ለዚህ ነው። መምህራኑ ወጥተው የማይናገሩት ለዚህ ነው። ምክንያቱም ሰው ሳይሰማ ሁሉ ነው የሚሳደበው። መስማት ሁሉ አይፈልግም። መስማት የሚፈልገውን እንጂ የቤተክርስቲያኒቱን ድምፅ አይደለም መስማት የሚፈልገው። የቤተክርስቲያኒቱን ድምፅ መስማት የማይፈልግ፣ ትዕግስት የሌለው፣ ለመማር ያልተዘጋጀ ሰው ቶሎ ይቆጣል፣ ቶሎ ይሳደባል፣ ቶሎ ይተቻል። እሱ ምርጫ ነው፣ ችግር የለውም። ከኛ የሚጠበቅብን እውነቱን መናገር ብቻ ነው። አሁን በዚህ መልኩ በደንብ ከተረዳችሁ ቪዲዮ ላይ በድምፅ የሰማችሁት ያሰማኋችሁ በወረቀትም ጽፌዋለሁ። አሁን ከስልክ ላይ ነው ማነብላችሁ ቃል በቃል ለእናንተ ለማስረዳት ስለፈለኩኝ ቀለል ባለ መልኩ እንዲሆን ቃል በቃል ወንጌሉን ጠቅሶ ጋዜጠኛው መጽሐፍ ቅዱሳዊ ነው ወይ ብሎ ሲጠይቀው ያስረዳበትን ቃል በቃል ከቪዲዮ የሰማችሁትን በጽሁፍ ቀይሬዋለሁ ማለት ነው። አጭሯን ዛሬ የምንነጋገርባትን ብቻ አስተውላችሁ ስሙኝ። በዘመኑ አነጋገር ወደ ገደለው አይገባም እንዴ የምትሉ ብዙ እንዳላችሁ እረዳለሁ። ኡፍ የምትሉ ብዙ እንዳላችሁ እረዳለሁ። እንደሚደክማችሁ እረዳለሁ። እኔ ደግሞ ያንን ነው የምፈልገው። እርጋታ፣ ትዕግስት፣ የመስማት፣ የማገላበጥ፣ የማስተዋል፣ ቆጠብ የማለት፣ የመጠየቅ፣ በስሜት በደስታ የመሄድ ብቻ ሳይሆን የማጣጣም ነገር እንዲኖር በደንብ አስረግጬ ነው እንድነግራችሁ የምፈልገው። ባለፈው በሰራሁት ቪዲዮ ላይ መጽሐፍ ሐዋርያው ጳውሎስ ለደቀ መዝሙሩ ሲጽፍ ሕይወት የሚገኝበትን ትምህርት እንዲማሩ አስረግጠህ ንገራቸው ይላል። አስረግጠህ። ቃለ እግዚአብሔርን መማር ቀላል አይደለም። ትዕግስት ይጠይቃል፣ ድካም ይጠይቃል፣ ይፈትናል። Okay። ስለዚህ በደንብ አድምጡ። የዛሬ ርዕሳችን ይህን መወያያችን አሁን በቪዲዮ የተናገረውን ቃል በቃል በእርጋታ ላነብላችሁ ነው። ዋና ሀሳቡ ይህ ነው። እንደዚህ ይላል መምህር ተስፋዬ አበራ ሲያብራራው፣ ሰይጣንን አክስተህ፣ ይቅርታ፣ ከእንደገና ልጀምረው። ሰይጣንን አክስተህ አመንምነህ ነው የምታስወጣው ይላል። ሰይጣን እንዲወጣ ስጋው መጎሳቆል አለበት። ቃል በቃል እዚህኛው ወደ ጻፍኩት ላይ በትክክል ይላል። በትክክል መንፈስ እንዲወጣ ስጋ መጎሳቆል አለበት። ቃል በቃል በትክክል መንፈስ እርኩስ ማለቱ ነው። መንፈስ እርኩስ ወይንም ሰይጣን እንዲወጣ ስጋችን፣ ሰውነታችን ይሄ የወፈረው መጎሳቆል መክሳት አለበት ይላል። በመብል በመብላት በመብል የወፈረን ካላከሳኸው አይወጣም ይላል። እያስተዋላችሁ ነው? ከኔ ጋ ናችሁ? ክርስትና ነው የምንማረው፣ ፍልስፍና አይደለም።
በደንብ attention ሰጥታችሁ ከስሜት ወጥታችሁ እንድታስተውሉ እፈልጋለሁ። ከባድ ነገር ደግመዋለሁ። ሰይጣንን አክስተህ አመንምነህ ነው የምታስወጣው። ሰይጣን እንዲወጣ ስጋው መጎሳቆል አለበት። በትክክል በመብል የወፈረን ካላከሳኸው አይወጣም። በኢየሱስ ስም ስትለው የማይሰማ ከሆነ ስትሰግድ ላብህ ያቃጥለዋል። ስጋህ ላይ ላብህ ይወጣል። ስጋህ ላይ ላብ ሲወጣ ያ የወጣው ላብ ኃይል ይሆንበታል ማለት ነው ይላል። I hope በደንብ አድርጋችሁ አድምጣችኋል። ይገባኛል፣ ተንቀራፍፌያለሁ። ይገባኛል፣ ቀስ ብያለሁ። ይገባኛል፣ አርዝሜባችኋለሁ። የሚገርማችሁ ነገር ልደግመው ነው። ለምትሰሙኝ ሰዎች ልደግመው ነው። ያዙልኝ። ከቻላችሁ በህሊናችሁ፣ ከቻላችሁ ደግሞ እንደኔ እስክሪብቶ ይዛችሁ note ይዛችሁ ለመምህራን እንድታቀርቡት የምፈልገውን ያዙ። በኢየሱስ ክርስቶስ ስም ስትለው የሚወጣ መንፈስ አለ፣ የማይወጣ መንፈስ አለ። አንድ ብላችሁ ጽፋችሁ አስምራችሁ ያዙበት። ወደ ሁለተኛው እንሂድ። በመብል የወፈረውን ካላከሳኸው አይወጣም። ሁለት ብላችሁ ያዙ። ወፍራም ከሆነ አንድ ሰው overweight እንደሚባለው ማለት ነው። Lose ካላደረገ እንደማለት ነው። ሰውነቱ ካልከሳ ሰይጣን ወፍራም ሆኖ አንድ ሰው ሰይጣን ከያዘው ሰይጣኑ እንዲወጣለት መክሳት አለበት እያለን ነው። ሁለት ብላችሁ ያዙ። ስትሰግድ ይላል። ግሩም ነው ስግደት። ስትሰግድ ይላል። ሁለት ነው የያዛችሁት እስካሁን። ላብ ይወጣል። ስንሰግድ ያልበናል አይደለ? ስትሰግድ ላብ ይወጣል። ላብህ በስጋህ ላይ ይወጣል ስትሰግድ። በኢየሱስ ክርስቶስ ስም ውጣ ስትለው ያልሰማህ ያ እርኩስ መንፈስ ስትሰግድ ስጋህ ላብህ በስጋህ ላይ ይወጣልና ያ ላብህ ያቃጥለዋል ማለት ነው ይላል። የዛን ጊዜ በላብህ ይወጣል ይላል። ሶስት ያዛችሁ። የዛን ጊዜ በላብህ ይወጣል። ይበቃል። Okay፣ አሁን እግዚአብሔር ያሳያችሁ። በኢየሱስ ክርስቶስ ስም ስትለው የማይወጣ መንፈስ አለ አለ። አንድ እንዲወጣ ያ መንፈስ ምን መሆን አለብህ አለ። ወፍራም ከሆንክ መክሳት፣ በትክክል ስጋህ መጎሳቆል አለበት አለ። ከዛ በኋላ ደግሞ ስትሰግድ ላብ ይኖርሃል። በላብህ ላብህ ሰይጣንን ያቃጥለዋል። የዛን ጊዜ በላብህ ይወጣል አለ። ሶስት ነገሮች ናቸው። እነዚህን መሰረታዊ ነገሮች ነው ስህተት ብዬ የመጣሁትኝ እና ለእናንተ ለማሳየት የምፈልገው። መልካም፣ አሁን ወደ መልካም ወደ ፍሬ ነገሩ በደንብ እንግባ። ስህተቱን መልእክቱን በደንብ ካያችሁልኝ ወንድሞቼና እህቶቼ ልብ በሉ። የእግዚአብሔር ቃል ዓለምን እየፈጠረ ነው። እግዚአብሔር በቃሉ ሁሉን ነገር ማድረግ የሚችል ነው። እኛ ከዲያብሎስ እስራት ነፃ የወጣን ሰዎች ነን። ክርስቲያን ማለት በክርስቶስ ክርስቲያን የሆንን ነን። በዲያብሎስ ግዛት ውስጥ፣ በዲያብሎስ እስራት ውስጥ ያለን ሰዎች አይደለንም። ሞት የተፈረደብን ሰዎች አይደለንም። በነገራችን ላይ ሞታችን እንኳን ሞት አይደለም የሚባለው፣ እረፍት ነው የሚባለው። እኛ በአዲስ ኪዳን ያለን ሰዎች ስለሆነ በብሉይ ኪዳን ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ ያ ፍርድ ነው። በፍርድ ነበረ የምንሞተው በአዳም ምክንያት በገባው ኃጢአት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ከመጣ በኋላ ግን ከጨለማ ነፃ ካወጣን በኋላ፣ የዕዳ ደብዳቤያችንን ከቀደደልን በኋላ፣ በሞቱ ሞታችንን ካሸነፈልን በኋላ እኛ የዲያብሎስ እስረኞች አይደለንም። እኛ የእግዚአብሔር ልጆች ነን። እኛ በጨለማው ክፍል የምንገዛ አይደለንም። በፈተና መውደቅና መነሳት ማለት፣ ሰይጣን ያዘን ለቀቀን ማለት በዲያብሎስ እስራት ውስጥ አለን ማለት አይደለም። በጾም በጸሎት ያለመበርታታችን ፈተና የመግጠሙ ጉዳይ እንጂ በክርስቶስ እግዚአብሔር ሰይጣንን እርሱ ወልድ ኢየሱስ ክርስቶስ ወደዚያ ዓለም መጥቶ በነፃ አድኖናል። እኛ የዳንነው የምንድነው ሰይጣንንም ድል የምንነሳው በምድር ስንኖር እስከ መጨረሻውም በመንግስቱ የምንኖረው እግዚአብሔር አንድያ ልጁን ልኮ ወደዚህ ዓለም አድኖናልና በነፃ የዳንን ሰዎች ነን። በዮሐንስ ወንጌል ላይ ምዕራፍ 6 ላይ እንዲሁ ዓለሙን ወዶታልና ይላል። አሁን ልብ በሉ፣ ይሄ ነገረ ድህነት ነው። የክርስቶስን አዳኝነት ነው የምንመለከተው። የሰው ልጅ ዛሬ የሚደነቀው ያለው አይነ ስውር አይኑ ስለበራ፣ የተጎሳቆለ ሰው ሕይወቱ ስለተስተካከለለት፣ ስራ የሌለው ስራ እንዲያገኝ፣ የተቸገረ ገንዘብ እንዲያገኝ፣ የታመመ ሲፈወስ፣ ይህንን ሁሉ ተአምራት ብለን እግዚአብሔርን አገኘን ብለን እልል እያልን ተአምር እየተከተልን ዋናውን የክርስቶስን አዳኝነት ዲያብሎስን ድል የነሳልንን አምላክ በሚገባ እያየነው አይደለንም። ድላችንንም በሚገባ እያጣጣምነው አይደለም። አያችሁ፣ ይህ ክርስትናን ያላገናዘበ አስተምህሮ ነው። ቅዱሳን አባቶች ምን ይላሉ? በተለያየ የቅዱሳት መጽሐፍት ላይ የተመዘገበው አንዱ ቅዱስ አባት ያዕቆብ ዘስሩግ የሚባለው ለምሳሌ ምን ይላል? አልዓዛርን ከሞተ 4 ቀን በድን ከሆነ በኋላ አስነሳው። ይህ ለሕዝብ ድንቅ ሆነ፣ ለእግዚአብሔር ግን እግዚአብሔር ያደረገልንን ላወቅን ለእኛ ግን ይሄ ምን ይደንቃል? ይሄ ምን ይረቃል? ለዘላለም እኛን የእኛን ሞት ሞቶ ሞታችንን ወግቶት ድል አድርጎት ሞት ሆይ መውጊያ የታለ ብሎ ሙስና መቃብርን አፍርሶ የሰው ልጅ ሞቶ በስብሶ ይቀር የነበረ አዳም ስጋ ነህ፣ አፈር ነህ፣ ወደ አፈር ትመለሳለህ፣ ሕይወት የለህም፣ ትንሣኤ የለህም የተባለውን የተፈረደበትን የቀደመው ዘንዶ አሳች ዲያብሎስ ሰይጣን መጥቶ በእባብ ውስጥ ቀልጦ ገብቶ ሔዋንን አስቶ በሔዋን ምክንያት አዳም ተሳስቶ በአንድ አዳም ምክንያት ሞት የተፈረደበት አዳምና የአዳም ልጅ እኛ ለዘላለም ሞት ተፈርዶብን ነበረ። ይህንን ግን በሔዋን ምክንያት የተሳተውን ዳግማዊት ሔዋን እመቤታችን መጣችና የተዘጋውን ደጅ ከፈተችልን። በአዳም ምክንያት የተሳተውን ሞት የገባውን ደግሞ ዳግማዊ አዳም እራሱ ባለቤቱ ኢየሱስ ክርስቶስ ቃል ሥጋ ሆነና ከእመቤታችን ተወለደና በምድር ተመላለሰና በገዛ ፈቃዱ በአባቱ ፈቃድ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወዶና ፈቅዶ አዳነን። ሞተን በስብሰን የምንቀር የነበርነውን ለዘላለም አነሳን። ትንሣኤ አለን። ለዚህ ነው ግቢ ነፍሴ ውስተ ዕረፍትኪ። ለክርስቲያን ሞቱ ምንድን ነው ማለት ነው? እረፍቱ ነው፣ ሕይወቱ ነው፣ ምስጋናው ነው።
ለምን? የፍርድ ሞት አይደለም የምንሞተው፣ እርሱን አምነን እንነሳለንና ለዘላለም እንኖራለንና። ይህ የሚበሰብስ፣ ይህ የሚጎሰቆል፣ ይህ የሚደክም ስጋ በክብር ላይ ክብር ለብሶ ይላል ሐዋርያው ጳውሎስ መጨረሻ ላይ በትንሣኤ በክብር ላይ ክብር ለብሶ ይነሳል። እንደ መላእክት ሆኖ ያለማቋረጥ ቅዱስ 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 እያለ እያመሰገነ የሚኖር ነው። ስለዚህ ዓይንን ማብራት፣ ሙታንን ማስነሳት፣ የጠመመውን ማቅናት፣ የጎበጠውን ማቅናት ለክርስቲያን ከክርስቶስ ጋር የሚለካ ክርስቶስን እንድናይበት የሚሆን ተአምር አይደለም። ተአምሩ ዓለምን ያዳነበት ምስጢር የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰማይና ምድር የማይችሉት እርሱ በእመቤታችን ተወስኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰይጣን ረቂቅ በሆነ ባልታሰበ መንገድ፣ ልብ በሉ፣ ባልታሰበ መንገድ፣ ረቂቅ በሆነ መንገድ ቀልጦ በእባብ ውስጥ ገብቶ ሔዋንን አዳምን እንዳሳተ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተአምር ከፈለግ ተአምር ይሉሃል። ዓለምን የፈጠረበት፣ ዓለምን የገዛበት፣ ብርሃን ያረገበት፣ ጨለማ ያረገበት፣ እጽዋት ያወጣበት፣ ፍጥረታትን የፈጠረበት ሳይሆን ይለዋል። ይህ ሁሉ ለእሱ ምኑም አይደለምና ስታይ በልዎ ለእግዚአብሔር ግሩም ግብር ከሚባለው እግዚአብሔርን ስራ ግሩም ነው ድንቅ ነው በሉት የምትሉት ነገር ብዙ አለ። ይሄ ሁሉ ግን አይድነቅህ አለ። የምትበላውን የምትጠጣውን ይሄ በቢል ቢመዘን በገንዘብ ቢመዘን የምትተነፍሰውን ትንፋሽ የማያልቅ የማይቆም እስትንፋስ እስቲ እግዚአብሔር ያሳያችሁ። አፍንጫችሁን እስቲ እንደዚህ ያዙት። አሁን እኔ መናገር እችላለሁ። አፍንጫዬን ብይዘው እቀጥላለሁ። ስንት ደቂቃ? አልችልም። እማወራው አሁን በዋይፋይ ነው፣ record እያደረግኩኝ ነው፣ ስለሚከፈልበት ነው የምናገረው። በእውነተኛው አንደበቴ ግን ከፍዬ የማላቅበት ልከፍል የማልችልበት በእስትንፋሰ እግዚአብሔር በንጹሕ አየሩ በረቂቅ ጥበቡ እየተናገርኩኝ ነው ያለማቆም። ለዚህ ዋጋ ቢተመንለት ኑሮ ለእግዚአብሔር ምን ይከፈለዋል? ይሄ ነው ተአምር፣ ይህ ነው ድንቅ ነገር አይደለም። ነገር ግን ይህም ድንቅ አይደለም ነው የሚሉት አባቶች። ይህ ሁሉ ድንቅ አይደለም ለጊዜው ነውና። ድንቁ ታዲያ ምንድን ነው? ተአምሩ ታዲያ ምንድን ነው ያለህ እንደሆነ ለዘላለም ከእሱ ጋር እንድንኖር በቤቱ በመንግስቱ ሰይጣንን ዲያብሎስን የዕዳ ደብዳቤያችንን ከእመቤታችን ተወልዶ ሰማይና ምድር የማይችሉት ሰማይ ወምድር ዘኢያገምሮ ነው የሚለው። ሰማይና ምድር የማይችሉት ሰማይ ዙፋኑ ምድር የእግሩ መረገጫ የሆነለት ጌታችን መድኃኒታችን ኢየሱስ ክርስቶስ ምሉዕ በኩለሄ ዓለምን የመላ ልዑል እግዚአብሔር የሰራዊት ጌታ እግዚአብሔር ተራራን የሚያቀልጥ ተራራን ቁጭ የሚያደርግ ተራራን የሚገምስ ዓለምን የሚያሳልፍ ዓለምን የሚያጸና አጽናዕከ ለምድር በማይ ዲበ ማይ ምድርን እንዴት ነው የሚለው? አጽናዕከ በምድር አንተ አጽናዕከ ለምድር ዲበ ማይ ነው የሚለው። አንተ ምድርን በውሃ ላይ አጸናሃት ይላል። Think about እስቲ አስቡትማ። ይህ ሁሉ ፎቅ ይህ ሁሉ ግዙፍ ነገር የተተከለው መሬት ነው። ከመሬት ስር ግን መሬት ግን የተሸከመችው መሬት የቆመችው ምን ላይ ነው? መሬት የጸናችው ምን ላይ ነው? ውሃ ላይ ነው። ዓለምን እየዞራችሁ መሬትን ብትቆፍሩት ወደ ታች ስትገቡ ውሃ ነው ያለው። በውሃ ላይ አምኖ ማን ይቆማል? የእግዚአብሔር ነገር ግን ሆኖ እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር ያመጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ሁሉ የኒውዮርክ ህንፃ የቆመበት፣ የቶኪዮ ህንፃ የቆመበት፣ ዓለም የቆመበት ህንፃ፣ ምድር፣ አራዊቱ፣ ሰራዊቱ፣ እጽዋቱ፣ ዛፉ፣ ምኑ፣ ቅጡ፣ መርከቡ፣ plane ኑ፣ ሁሉ ነገር የቆመው ከስሩ ውሃ ነው። ከዚህ የበለጠ ተአምር ምን ትፈልጋለህ? እግዚአብሔር ያሳያችሁ። እግዚአብሔርን ለማመንና እግዚአብሔርን ለማወቅ በእግዚአብሔር ለመታመን ብንለው ብንለው አንጨርስም።
ዓይንን የፈጠረ አምላክ በ accident ዓይን ጠፍቶ ዓይን ስለበራ እግዚአብሔር ተክዶ እግዚአብሔር አይመለክም። ስራ ጠፍቶብን ስለተጎሳቆልን ስራ ስናገኝ እግዚአብሔር ይመስገን እልል አይባልም። አዎ እግዚአብሔር ይመስገን። ነገር ግን ይህ ሁሉ ለጊዜው ነው ነው የሚለን። ተአምሩ ግን ዓለምን ሁሉ በእጁ የመላ፣ ሣህሉ ለእግዚአብሔር መልአ ምድረ ነው የሚለው፣ የእግዚአብሔር ምሕረቱ ቅድስት ሥላሴ ዓለም ሙሉ ናቸው ይላል። በዓለም የመላ ልዑል እግዚአብሔር ቃል ወልድ ኢየሱስ ክርስቶስ በቃሉ ሁሉን ነገር ማድረግ የሚችል ከ15 ዓመቲቱ ብላቴና ከእመቤታችን ከቅድስት ድንግል ማርያም በማኅፀኗ በአጭር ቁመት በጠባብ ደረት መለኮት ሳለ በእሷ ተወሰነ። ድንግል በድንግልና ጸንሳ በድንግልና ወለደችው። ይህ ነው ተአምር ማለት የእናቴ ልጅ። ተአምሩ ይህ ነው። አዳኝነቱ ይህ ነው። ያንን ወሰጠጠ መጽሐፈ ዕዳሆሙ እኮ የተባለው ይህ ነው። የዕዳ ደብዳቤያቸውን ሰይጣንን እኮ ድል የመታው የዛን ጊዜ ነው። ዕዳ ደብዳቤያቸው ተደመሰሰ ይላል፣ ቀደደው ይላል። ስለዚህ ይህ ነው ተአምር ማለት። እና ያ ቅዱስ ምንድን ነው ያለው? ዓለምን ያዳነበትን ሁሉ ስታስብ አልዓዛርን ያስነሳው ከሞት ምንም አይደንቅም። እኛን ሁሉ ልጆቹን በመጀመሪያ ዮሐንስ ወንጌል ላይ አንድያ ልጁን የሰው ልጅ የዳነው ይኸው በጸጋው ነው። እንዲሁ በጸጋ በቃ እንዲሁ ማለት እንዲሁ ነው። በቃ እንዲሁ በነፃ በነፃ እንዲሁ እንዲሁ የተባለው ነፃ የተባለው ምንድን ነው አትለኝም? ምሕረቱ፣ ቸርነቱ፣ መሐሪነቱ ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው እንዳለው ነቢዩ። ለዚህ ነው ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ ስለዚህ ነገር ሁሉ ምን እመልስለታለሁ የተባለው ለዚህ ነው። ከርዕሴ ወጣው እንዳይመስላችሁ በፍጹም። ክርስትናን፣ ክርስቶስን፣ ነገረ ድህነትን በዚህ መልኩ ነው ቅድስት ቤተክርስቲያን ያስተማረችን የሰጠችን ልላችሁ ፈልጌ ነው። ይህንን አትዘንጉት። ትልቁ ነገር ይህ ነው። ስናስተምርም ስንማርም ይህንን መሰረት ያደረገ ነው። ስለዚህ ሌላው ቁም ነገር አይደለም፣ ትርፍ ነው። እንዲሁ በጸጋው ድነናል። ስለዚህ እግዚአብሔር ዲያብሎስን ከእግራችን ስር ቀጥቅጦልናል። ከእግራችን ስር የተቀጠቀጠን ዲያብሎስ ብድግ አድርገን የዲያብሎስን ኃያልነት መስበክና መንገር የለብንም። በክርስትናችን መበርታት ነው እንጂ ያለብን የዲያብሎስን ነገር አይደለም መስበክ ያለብን። የእግዚአብሔርን ኃያልነት ካወቅን፣ የእግዚአብሔርን ቸርነት ካወቅን፣ የእግዚአብሔርን ታማኝነት ካወቅን፣ የእኛን ክርስትና ካወቅን፣ ዲያብሎስ አቅም እንደሌለው አቅም የማይኖረው ግን እግዚአብሔርን ስንይዝ እንጂ የዲያብሎስን ተንኮለኝነት ስናውቅ አይደለም። የዲያብሎስን ተንኮለኝነት አውቀን በ calculation ዲያብሎስን መቋቋም አንችልም። በእምነት ነው። በእምነት አለማመኔን አንተ እርዳው እኮ ነው የሚለው እዛው ማርቆስ ወንጌል ላይ። አለማመኔን አንተው እርዳው። በቅዳሴያችን ላይ አባቶች ምን ይላሉ? የሰው ድካሙን አንተ ታውቃለህና በድካም ሁሉ ደግሞ ይላል መጽሐፍ እግዚአብሔር ይሁንበት ይላል። በደከመ ጎናችን አለማመናችንን እግዚአብሔር ይርዳልን። ቅድም እንደዘመርነው በምድራዊ ቦታ በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ እመቤታችን ጠብቃን እንጂ እግዚአብሔር ጠብቆን እንጂ እኛ የሰይጣንን ነገር እንደ ፍልስፍና አውጥተን አውርደን እንደ ፊዚክስ እንደ ኬሚስትሪ ቀምረን አዋህደን አይደለም ሰይጣንን የምንከላከለው፣ በመስቀል ነው የምንከላከለው። ሰይጣንን የምናርቀው በእምነት ነው። ሰይጣንን ድል የምንነሳው ድል በነሳልን በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን ብቻ ነው። በላባችን አይደለም ሰይጣን የሚወጣው፣ በፍጹም በፍጹም። ስግደታው ሰይጣንን ያብረከርከዋል፣ አቅም ያሳጣዋል። የኢየሱስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ግን እኛ ስለሰገድን አይደለም። እኛ ስለ ጾምን አይደለም። እኛ መልካም ስላደረግን አይደለም። በፍጹም በፍጹም አይደለም። መጾም አለብን፣ አዎ። መጸለይ አለብን፣ አዎ። ትሕትና ማድረግ አለብን፣ አዎ። መፈቀር አለብን፣ አዎ። መስገድ አለብን፣ አዎ። ነገር ግን የእኛ ስግደት ላብ አውጥቶ ላባችን ሰይጣንን የሚያቃጥለው አይደለም። በፍጹም የሚያቃጥለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ብቻ ነው። ሰይጣንን የሚያቃጥለው ያቃጠለው ይህኛው calculation ነው። ወንድሜ ጋር አሁን ልምጣ። ነገረ ድህነትን ሰይጣን ድል የተነሳበትን ስናስብ ነገረ ድህነትን ነው የምናስበው፣ የዳንበትን ሰይጣን ከኛ እግር ስር የተቀጠቀጠልንን ነው የምናስበው እንጂ ሰይጣንን እየፈራን እየተሸማቀቅን ስለሱ እንደ ፊዚክስ በ calculation እየተመራመርን አይደለም ክርስትና የምንኖረው። ክርስትና በየዋህነትና በእምነት በክርስቶስ መስቀል እንጂ በእኛ መልካም ስራ፣ በእኛ ደግ ስራ፣ በእኛ ላብ ስግደት አይደለም። ይህ በጣም ስህተት ነው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም። በምንም መልኩ ሊሆን አይችልም። በየትኛውም የቅዱሳት መጽሐፍት ስገዱ ይላል፣ ጹሙ ይላል፣ ጸልዩ ይላል። አዎ አባቶቻችን በዚህ ሰይጣንን ድል ነስተውበታል። እውነት ነው። ነገር ግን ቅድም ወንድሜ እንዳልከው ላቡ በክርስቶስ ስም ውጣ ሲባል ያልሰማው ሰይጣን ስትሰግድበት ላብህ ሲያቃጥለው በስጋ ላይ ሲያድር በስጋ ላይ ላብ ሲወጣ ያ ላብህ ሰይጣንን ያቃጥለዋል ማለት ነው የሚል ትምህርት የለም። ለዚህ ምንድን ነው መጽሐፍ ቅዱሳዊ መረጃህ? ይህ መጽሐፍ ቅዱሳዊ ነው ብሎ ይጠይቀዋል ጋዜጠኛው። አዎ መጽሐፍ ቅዱሳዊ ነው አለ መምህር ተስፋዬ አበራ። ከዛስ ምንድን ነው ሲለው ማርቆስ ወንጌል ምዕራፍ 9 ቁጥር 28 ነው የጠቀሰለት። ምን ስለሚል እንዲህ ያለው በጾምና በጸሎት ነው የሚወጣው። ታዲያ ይህ ማለት በላብ ይወጣል ማለት ነው እንዴ? ይህ ማለት የሰው ልጅ ከስቶ ተጎሳቅሎ እንዳልከው አንተ በትክክል ሰይጣንን ለማውጣት በትክክል መንፈስ ርኩስን ለማውጣት ስጋ መጎሳቆል አለበት ነው ያልከው። ይህ እኔ ቃል አይደለም፣ ቃል በቃል አንተ ወንድሜ መምህር ተስፋዬ አበራ የተጠቀምከው ቃል ነው። ይህ ፍልስፍና ነው። ይህ የቤተክርስቲያን አስተምሮ የአንድምታም አይደለም፣ ምሳሌም አይደለም፣ የቅዱሳን ሕይወትም አይደለም፣ በፍጹም አይደለም። ጥቀስ እስኪ መረጃ አምጣ፣ መጻሕፍት አምጣ። ስግደት አይገባም አላልንም። ስግደትን ማን አስተማረችና? ቅድስት ቤተክርስቲያን። ስግዱ ካልክ እኮ ይበቃል። ስግዱ ለእግዚአብሔር ባጸደ መቅደሱ፣ ባጸደ መቅደሱ ለእግዚአብሔር ስገዱ፣ ለመስቀሉ ስገዱ፣ ለእግዚአብሔር ስገዱ፣ ከታቦቱ ፊት ስገዱ። አዎ በሕማማቱ ስግደት ስንት አይነት ነው እንዴ? በሌላ ጊዜ እንመጣበታለን። የአምልኮ ስግደት ስለሰገድን ላብ አናወጣም። ሕይወት ስለምንሰግድ በሕይወታችን ሰይጣን ድል ለመንሳት ጹር ሲነሳብን፣ ፈተና ሲነሳብን እንዳይነሳብንም ኃይለ አጋንንትን ለማራቅም ልንሰግድ ክርስትና በጾም በጸሎት በስግደት በምጽዋት በፍቅር እነዚህ ሁሉ ተናበው የሚኖሩ ናቸው። ሃይማኖት ከስራ ጋር የሚባለው ማለት ነው። ይሄ ደግሞ ትሩፋት ነው። አብልጦ ብዙ ወደሃልና ብዙ ወደሻልና ብዙ ሽተሻልና የበዛው ኃጢአትሽ ይሰረይልሻል እንዳለው በወንጌል አብዘን ስንጾም አብዝተን ስንሰግድ የበዛ በረከት ረድኤትን እናገኛለን። ያ ማለት ግን ስለ ጾምን በጣም ስለ ጸለይን በጣም ስለሰገድን ከስግደታችን የተነሳ ላብ ስለወጣ የኛ ላብ ሰይጣንን ያቃጥለዋል ማለት በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መጽሐፍት፣ ቅዱስ ቃል፣ ትርጓሜ፣ አንድምታ፣ ምሳሌ የለም። ከየት አመጣ? ይህንን ነው እያስተዋላችሁ እንድትሰሙ የምፈልገው። ደጋግሞ ሲጠይቅህ ጋዜጠኛው መምህር ተስፋዬ አበራ ወንድሜ የመለስክለት ምንድን ነው? ይኸው በጾም በጸሎት ይላል እኮ ብለህ ነው። ከዛ ውጭ ግን ያለው ማብራሪያ እኮ ነው ስህተቱ። ማብራሪያ ስጋ መጎሳቆል ከየት አመጣኸው? ሰይጣን እንዲወጣ ወፍራም ሰው መክሳት አለበት። ከየት አመጣኸው? ምሳሌ የሰጠኸው ነገር አንድ ጅብ አንድ በረት ቀዶ ይገባል። የተወሰኑ በጎችን ቅርጥፍ አድርጎ ይበላል። ከዛ በኋላ ቀዶት የገባበት ቀዳዳ ተመልሶ ልውጣ ቢል አያስወጣውም። ለምን? 3 4 ወይም 10 በግ ስለበላ ሰውነቱ ያብጣል ነው ያልከው ምሳሌ። ከዛ በኋላ ልውጣ ቢል አያስወጣውም። ለምን? ስጋው አብጦ። ይሄ ምድራዊ ነው። መምህር ተስፋዬ አበራ፣ I don't know ለምን እንደዚህ እንዳሰብክ። ለማስረዳት የፈለግከው ነገር ሌላ ነገር ሆኖ ይሄ ምሳሌ ሳታስበው፣ ይሄ በቤተ እግዚአብሔር ዳህፀ ልሳን የሚባል ነገር አለ። የአፍ ወለምታ ሳናስበው ምን አንድ ነገር ሲጨንቀን ስናስረዳ በተለያየ መልኩ ለማስረዳት የምንቸገርበት ነገር አለ። እንደሱ ገጥሞ ሊሆን ይችላል። በቀላሉ አስተካክለው እባክህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንሰብክ ስናስተምር አባቶቻችን ዘአወፈየኒ አወፈይኩከ፣ የሰጠኝን ሰጠውህ። በቃ አባቶቻችን የሰጡንን ስጣቸው፣ ስጠን እንጂ ለምን ትጨምርበታለህ? አሁን ሰው ትንሽ ነገር ነው የሚበቃው እና ፍልስፍናን አትጨምርበት። ምድራዊ ፍልስፍናን፣ ምድራዊ calculation ን አትጨምርበት። ሌሎቻችሁም ይህንን ደግሞ ስታዳምጡ ለዩ። እንዴ እግዚአብሔር ያሳየን። ስጋ ካልከሳ ሰይጣን አይወጣም ማለት ምን ማለት ነው? ምን ማለት ነው? ይሄ እኮ በጣም ከባድ ነው። በነገራችን ላይ ይሄ ቀላል ነገር እንዳይመስል የተናገርከው። መክሳት ዘመናቸውን ሙሉ የማይችሉ ሰዎች እንዳሉ አታውቅም? በአርአያ ሥላሴ የተፈጠሩ የሰው ልጆች በብዙ መከራ ችግር ውስጥ የሚኖሩ፣ በተፈጥሯቸው ይሄ ከሆዳቸው በፊት በታች በቃ በተለያየ ምክንያት የሚወፍሩ አሉ። በጣም የሚዘገንን ያህል እድሜያቸውን ሙሉ የሚያዝኑ የሚያለቅሱ ብዙ ወንድሞች፣ እህቶች፣ እናቶች፣ አባቶች አሉ። Surgery እንኳን ለማድረግ የሚቸገሩ እንዴ። በተፈጥሮ ሺህ ቢሰግዱ ማለት ነው፣ ሺህ ቢሰግዱ በቆሎ ቢጾሙ የማይከሱ አሉ። ብዙ እኮ complicated የሆነ ውስብስብ የሆነ ችግር ያለበት የሰው ልጅ አለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው ለሁሉ ነው። አንዱ ለሁሉ ሞተ ነው የሚለው። አንዱ ለሁሉ፣ ለጥቁሩ፣ ለቀዩ፣ ለነጩ፣ ለረጅሙ፣ ለአጭሩ፣ ለወፍራሙም ለቀጭኑ። ዛሬ ይከሳል፣ ነገ ይወፍራል፣ ነገ ይወፍራል፣ ነገ ይከሳል። ዛሬ ልጅ ነው፣ ከነገ ወዲያ ወጣት ይሆናል፣ ከነገ ወዲያ ደግሞ ይሸመግላል፣ ያረጃል። እንዴ ለእነዚህ ሁሉ ነው ክርስቶስ የሞተው። ይሄ calculation በፍጹም ክርስቲያናዊ አይደለም። በፍጹም፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት። እንዴ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት በምን አይነት calculation እንዴት ቢታሰብ በየትኛው መጽሐፍ አንድምታ ሰይጣንን ለማውጣት የሰው ልጅ ስጋው መጎሳቆል አለበት ተብሎ እንዴት ይነገራል? እንዴት? በምን ምሳሌ? በምን ክርስትና አረዳድ? እንዴት ነው አንዳችሁ ማትጠይቁት? ይሄንን አንዳችሁ በኢየሱስ ክርስቶስ ስም ውጣ ሲባል ያልወጣ ርኩስ መንፈስ ከእኛ ስግደት ብዛት የተነሳ በላባችን፣ ለዛውም ላባችን የክርስቶስ ስም ያላቃጠለው ሰይጣን እኛ በስግደታችን ብዛት የእኛ ላብ ሰይጣንን ሲያቃጥል እግዚአብሔር ያሳያችሁ እንዴት ይሆናል? እና መልሰው ይህንንማ አስተካክለው አስተካክለው አስተካክላቸው መልሳቸው። ስህተት ያለ ነው። ነገር ግን እግዚአብሔር ይመስገን ይኸው የሚያስታውሱ ወንድሞች አሉ። እያስታወስኩ ነው። ከእነሱ ውስጥ አንዱ ነኝ። በእርግጠኝነት በቀናነት አይተህ ታስተካክለዋለህ ብዬ አምናለሁ። እልህኛ መሆን የለብንም። ይሄ ቤተ ክርስቲያናዊ ነው፣ መንፈሳዊ ነገር ነው። አንዳችን አንዳችንን ልንመልስ ይገባልና ክርስትና እንዲሁ በጸጋው ነው የዳን ነው። እንዲሁ በቸርነቱ ነው የዳን ነው። ከጨለማ የወጣንን። ምን ይላል ቆላስይስ? ወደ ቆላስይስ በላከው መልእክቱ ላይ ምዕራፍ 2 ቁጥር 14 ላይ ያለውን ነገር እናንብበው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ደስ አይልም? የሚቃወመን የነበረውን ቅድም እንዳብራራውላችሁ ማለት ነው። ተቃዋሚ ማን ነው?
ዲያብሎስ ነው። የእሱ ግን ኃይል አሁን የለም። በክርስቶስ ነፃ ወጥተናል። ደምስሶልናል። በመስቀሉ ጠርቆታል። እዛው ምዕራፍ 1 ቁጥር 13 ላይ ቆላስይስ ጋር ስትሄዱ እርሱ ከጨለማ ስልጣን አዳነን፣ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ። በጨለማ ውስጥ ይኖር የነበረ ሕዝብ ታላቅ ብርሃንን አየ። በሞት ጥላ ውስጥ የነበረ ሕዝብ ወደ ሕይወት መጣ። አየኸው? ይህንን ነው የሚያመለክተው። እዚሁ ላይ ምዕራፍ 1 ቁጥር 21 ላይ ደግሞ ስትሄዱ፣ ቆላስይስ ምዕራፍ 1 ቁጥር 21 ላይ በፊት የተለያችሁትን ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ዲያብሎስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ድል የተነሳ ነው። ይህንን ነው ቃሉ የሚነግረን። ስለዚህ የእግዚአብሔር ቃል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ዲያብሎስ ከኛ እንዲርቅ ክርስቶስን መቅረብ ብቻ ነው የሚጠበቅብን እንጂ calculation በምንም ተአምር፣ በምንም ተአምር፣ በምንም መልኩ በእኛ ደግ ስራ፣ በእኛ መልካም ስራ ዲያብሎስ አይርቅም። በክርስቶስ ቸርነትና ምሕረት ብቻ ነው የሚርቀው። ሮሜ ምዕራፍ 1 ቁጥር 18 21 ላይ ያለውንም ተመልከቱት። እንደው ሁሉን ነገር እንዳላነበባችሁ ብዬ ነው። እና ሰው የዳነው በምህረቱ ነው። በምህረቱ፣ በቸርነቱ፣ ከእግዚአብሔር ኃይል። ቅዳሴያችን ተመልከት። ከእግዚአብሔር ኃይል የሚበልጥ ምንም ነገር የለም። ይህንን መቼ አጣሁት ትለኛለህ? አዎ አላጣኸውም። እዛ ጋ ግን ያስቀመጥከው የስህተት መልእክት ነው። አንደኛ በኢየሱስ ክርስቶስ ስም ሲባል የማይወጣ መንፈስ በእኛ ስግደት ስለበዛ ለዛውም ከስግደታችን በሚወጣ ላብ ሰይጣን ተቃጥሎ አይወጣም። ይህ በቤተክርስቲያን አስተምህሮ የለም። አንድ። ሁለተኛ ሰይጣን እንዲወጣ ስጋችሁ በትክክል መጎሳቆል አለበት። ይህ ያንተ ቃል ነው። በትክክል ስጋ መጎሳቆል አለበት ብል ይህ መጽሐፍ ቅዱሳዊ አይደለም፣ ክርስቲያናዊም አይደለም በፍጹም። ምክንያቱም የማይከሳ፣ ሰውነቱ የማይጎሰቆል ነገር ግን በበሽታ የተያዘ ክርስትና መክሳትና መጎስቆልን አይጠይቅም። ሲጀመር በፍጹም አይጠይቅም። ይህንን በየትኛውም ሕይወት ልታመጣው አትችልም። በክርስትና ለማለት ፈለክ ይሆን እንደሆነ ምናልባት እኔ ወደ ክርስትናው ከወሰድኩትኝ እኔ አሁን ፍልስፍና ነው የምለው። ያንን ጎስቁሎ መንምኖ የወፈረን ሰው አክስተ አጎስቁለ ከስግደት ብዛት ላብ፣ እነዚህ ሁሉ ክርስትናዎች አይደለም። ስግደት ክርስትና ነው፣ ላብ ግን ክርስትና አይደለም በፍጹም። ውፍረት ክርስትና አይደለም፣ ክሳትም ክርስትና አይደለም። ቀጭን ሰው የክርስቲያን መገለጫ አይደለም። ወፍራም ሰው በርኩስ መንፈስ የተያዘ ሰው መገለጫ ሊሆን አይችልም በፍጹም። ወፍራም ሰውን ሰይጣን ስለያዘው ሰይጣን ወፍራም ሰው ውስጥ ከገባ ያ እርኩስ መንፈስ እንዲወጣ ያንን ሰው አክሱት የሚል፣ አመንምኑት የሚል፣ ስጋው ይጎሳቆል የሚል ክርስትና አንድምታ ምሳሌ የለም። ክርስትና በአጠቃላይ ምንድን ነው? ሁሉ ነገር በልክ ይሁን፣ በስርዓት ይሁን ነው የሚለው። እንኳን ምግብን ማንኛውንም ነገር ሰው በልክ ነው ማድረግ ያለበት። ሁሉ ነገር በልክ ይሁን ይላል። ሁሉ ነገር በስርዓት ይሁን እኮ ነው የሚለው። የሚበላው የማይበላውን አይንቀፈው እኮ ይላል። የማይበላውም የሚበላውን አይንቀፈው። ነገር ግን ሁሉ ነገር በልክ ይሁን፣ ሁሉ ነገር በስርዓት ይሁን። ከልክ በላይ ከጠጣን እንታመማለን። ከልክ በላይ ከበላን እንታመማለን። ከልክ በላይ ከተኛን እንደነዝዛለን። ከልክ በላይ ካልተኛንም እንደነዝዛለን። ሁሉ ነገር በልክ መሆን አለበት። ለሁሉ ጊዜ አለው፣ ለሁሉ ልክ አለው። ክርስትና የተስማማ ነው። Balanced የሆነ ህይወት ነው። ሚዛናዊ የሆነ ህይወት ነው። እንደው ሳጠቃልለው ሳልመለከተው የማላልፈው፣ ሳላነብላችሁ ሳላስታውሳችሁ የማላልፈው እያጠቃለልኩኝ ስለመጣው ምንድን ነው ይህ እንግዲህ ዛሬ የተነጋገርነው ክፍል አንድ ነው። በዚህ ርዕስ ላይ ብቻ ነው እና እግዚአብሔር አይደለም አንድ ሰው እንደዚህ ቢወፍር እንደዚህ ቢወፍር ተራራ ቢያክል ተራራን የሚያቀልጥ አምላክ፣ ሰማይና ምድርን የሚያሳልፍ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ በተዘጋ ደጅ የሚገባ ኢየሱስ ክርስቶስ ወፍራም ሰውን እርኩስ መንፈስ ገብቶበት የክርስቶስ ስም የክርስቶስ ቃል እንዴት ነው የማያወጣው? አያወጣም ማለት አይደለም እንዳትለኝ፣ አይፈውስም ማለት አይደለም እንዳትለኝ። ካልሆነ ለምን ይክሳል? ለምን ይጎስቆላል? ለምን በምን ትምህርት በምን አስተምህሮ አይባልም እኮ የለማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አላስተማረችማ። የክርስቶስ ወንጌል አይደለማ፣ በፍጹም አይደለም። መስፈርቱ አንድና አንድ ነው። እሱም ኢየሱስ ክርስቶስ ስሙ ነው፣ ሁሉን ነገር የሚያድነው። ከዛ ሲቀጥል ደግሞ ክርስቶስን መቅረብ ነው። አባቶቻችን ነቢዩ ኢሳይያስን ምን ይሉታል? በአበው ዘመን በነቢያት ዘመን የነበረው ሐዋርያ ይሉታል፣ ወንጌላዊ ይሉታል። ከዛም የተነሳ ደረቅ ወንጌል ይሉታል፣ የትንቢተ ኢሳይያስን የኢሳይያስን መጽሐፍ ማለት ነው። ምክንያቱም ኃላፊያቱን መጻቱንም ሁሉንም የወደፊቱንም የኋላውንም የነበረውንም እግዚአብሔር አሳይቶት ሁሉን ነገር የጻፈ፣ በትንቢተ ኢሳይያስ የተነገረው በብሉይ ኪዳን የተነገረው ክርስቶስ ከመምጣቱ ከ700 ዓመት በፊት ምናምን የነበረ ነው አይደለም ነቢዩ ኢሳይያስ። ነገር ግን በሐዲስ ኪዳን እንደነበረ አድርጎ ነው የተናገረው። ከዚህ ጋር ዛሬ ከምንነጋገርበት ጋር እንዴት ለማንሳት ያለብን ግዴታ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገር ማንሳት አለብን። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 14 ላይ ያለውን ቃል እናንብበው። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 6 የቱ ጋር ነኝ? ሳስቻለሁ። አንድ ጊዜ፣ አዎ 7 ላይ ነው፣ ይቅርታ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደዚህ ብሎ መጀመሪያ ተናግሯል። አስቀድሞ ማለት ነው። ወንጌል የተባለበት ምክንያት ማለት ነው ኢሳይያስ። ስለዚህም ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። እዚህ ጋ አማኑኤል ተብሎ የተጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሱስ ክርስቶስ ስም ስትለው አይወጣም የተባለውን ያልወጣው የተባለውን ልናመጣ ነው። ትንቢተ ኢሳይያስ ላይ ምዕራፍ 9 ላይ ደግሞ ስንመጣ ምን ብሎ ይለዋል? ትንቢተ ኢሳይያስ ምዕራፍ 9 ቁጥር 10 ላይ አንድ ጊዜ ይቅርታ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላንሳው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ይላል፣ ልብ በሉ፣ ይህንን ነው ማንሳት የፈለግኩት። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙም ድንቅ ኃያል መካር። ከዚህ ስም ውጪ ኃያል ስም የለም። ይህ ስም የሰው ልጅ እንዲወፍር፣ እንዲከሳ፣ እንዲረዝም፣ እንዲቀጥን የሚያግደው ነገር የለም። ፍጥረቱ ነው። በቃሉ ዓለምን የፈጠረ ወፍራም ሰው ላይ የገባን ሰይጣን በቃሉ ለማውጣት ሰውየው መጎስቆል መክሳት አይጠበቅበትም። ምክንያቱም የምናወራው ክርስትና ነው፣ መጽሐፍ ቅዱስ ነው። ሚዛናችን መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱስ ነው። ስለዚህ የሚያስፈልገው አንድና አንድ ነው። የመጨረሻ ላነብ የምወደው ትንቢተ ኢሳይያስ ምዕራፍ 55 ላይ ያለውን ቃል አነብና አበቃለሁ። ደስ የሚለው ቃል ይህ ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይልና በጣም ደስ የሚለኝ እዚህ ጋር ነው። ልብ በሉ፣ በእርጋታ በእርጋታ አስተውሉ። ምን ይላል መሰላችሁ? ቁጥር 10 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። ልብ ብላችሁልኛል። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ጀምሮ ግለጡና አንብቡት። የተነጋገርነውን ሁሉ ቅድም እንደነገርኳችሁ አንብቡት፣ ከዛ ተማማሩበት። ምንድነው ያለው? እስካሁን ያለው አንድና አንዱ ምንድን ነው? ከእግዚአብሔር ጋር ለመኖር ሰይጣንም እንዲርቅ እግዚአብሔርም እንዲቀርብ ምንድነው ማድረግ ያለብን? ሐሳባችንን መተው፣ ወደ እሱ ሐሳብ ማድረግ። ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ አይደለምና ቀላል ነው። ግልጽ ነው አለም ትንታኔ ያስፈልገው። እኛ በደለኞች ነን፣ ኃጢአተኞች ነን። የስጋን ነገር ነው የምናስበው። ስለዚህ መንፈሳዊን ክርስትናን፣ ጾም፣ ጸሎትን፣ ይቅር ባይነትን፣ ንስሐ መግባትን እናዘውትር። የዛን ጊዜ እግዚአብሔር ከኛ ጋር ይሆናል ማለት ነው። ይህንን ካደረጋችሁ ግን ይላል ከሰማይ ዝናብ ጠብ ጠብ እንደሚለው እንደሚወርድ መሬትን እንደሚያረሰርሳት ለምድርም ደግሞ ለሚዘራ ዘርን ፍሬን እንዲሰጥ እንደሚያደርግ ዝናቡ ማለት ነው። ምድር እንድታበቅል እንደሚያደርጋት ሁሉ እንጂ ያ ዝናብ ዝም ብሎ አይመለስም አይደለም። እኔም አለ ካፌ የሚወጣው ቃል እግዚአብሔር ማለት ነው። ይባርካችሁ ሲል ይቀድሳችሁ ሲል ትእዛዝን ሲያደርግ ማንኛውንም ነገር እግዚአብሔር ወደኛ ፊቱን ሲመልስልን ወፍራምና ቀጭን፣ ረጅምና አጭር፣ ተራራና ግድግዳ፣ ርቀትና ቅርበት፣ የተዘጋ ቤትና የተከፈተ ቤት፣ ባህር ውስጥና ሰማይ ላይ ምንም ነገር አያግደውም። ይህ ነው የኛ አምላክ። ምንድን ነው መክሳት? ምንድን ነው መጎሳቆል? ከየት የመጣ ነው? አየው። ስለዚህ ይላል ልጨርሰው፣ ካፌ የሚወጣው ቃሌ እንዲሁ ይሆናል ይላል። የምሻውን ያደርጋል የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ እያለ ይቀጥላል። ተራሮችም ኮረብቶችም ደስ ይላቸዋል ይላል። የእግዚአብሔር ቃል እንደዚህ ነው። ቃሉ እንደዚህ ነው። እንኳን ሰው እንኳን ዲያብሎስ ሰይጣን ይቅርና እንደዚሁ እሱ የፈጠራቸው እንኳን ተራራውን እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያይ ተራራ የሚያክል ነገር፣ ባህር የሚያክል ነገር ተራራው ሸሽቷል፣ ዘሏል። አንፈርዐጹ ይላል። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። አንፈርዐጹ ከመ ሐራጊት ነው እኮ የሚለው። ተራሮች እንደ ጥጃ ዘለሉ። ባሕርኒ ርእየት ወጐየት፣ ባህር አየችው። ማንን? ጌታችን መድኃኒታችን ኢየሱስ ክርስቶስን። ከመለኮቱ ከአምላክነቱ የተነሳ ሸሸች ነው የሚለው። በመስቀል ላይ ሲሆን ፀሐይ ጨለመች፣ ከዋክብት ረገፉ። የት አድርገኸው ነው? የት አድርጋችሁት ነው? እንዴት ነው ቃለ እግዚአብሔርን ከድናችሁ ከጨለማ የወጣን በብርሃን ያለንን ከሞት ወደ ሕይወት የተሸጋገርንን በመስቀል ላይ ሆኖ ዲያብሎስን ለአንዴና ለመጨረሻ ጊዜ የገደለውን በዓለም ስንኖር ቢፈትነን ቢፈታተንብን እስከ መጨረሻው የጸና ከእኔ ጋር ድል ያደርጋል፣ እስከ መጨረሻው ጽኑ፣ እኔ ከእናንተ ጋር አለሁ ብሎ በሰጠን ቃል መሰረት በዛ መልኩ ሰይጣንን ማራቅ እግዚአብሔርን መቅረብ ነው እንጂ የምን መክሳት የምን መጎሳቆል እንዴ? መክሳት የማይችል ሰው ለእሱ እግዚአብሔር የለውም ማለት ነው። በየትኛው ክርስትና እንደው በየትኛው ክርስትና በየትኛው መጽሐፋዊ ቃል ነው እንደዚህ አይነት አስተምህሮ ያለው? የለም፣ የለም፣ በፍጹም የለም። ስለዚህ ይህ ይስተካከል፣ ይህ ይስተካከል እና የዛሬው ልናየው የፈለግነው የሞከርነው እንደ እግዚአብሔር ፈቃድ ያየነው ነጥቦች ምንድናቸው ማለት ነው? አንድ፣ በትክክል መንፈስ እንዲወጣ ስጋ መጎሳቆል አለበት ያለው ነው። ይሄ እንደ ርዕስ አድርጌ ይዤዋለሁ። ስህተት ነው። ይሄ በጣም በጣም ከክርስትና የወጣ አስተምህሮ ነው። አንዱ ይህ ነው። ከዚህ ጋር አያይዘን ነው ሁሉንም የተመለከትናቸው ማለት ነው። ሁለተኛው ላብ፣ በጣም ትልቁ ስህተት፣ በምንሰግድበት ጊዜ ላብ ይወጣል። ላባችን በስጋችን ላይ በሚያርፍ ጊዜ በስጋችን ላይ የሚወጣው ላብ ከስግደታችን ብዛት ያ በኢየሱስ ክርስቶስ ስም ሲባል ያልሰማው ሰይጣንን ሰግደን በክርስቶስ ስም ስለሰገድን በስግደታችን ምክንያት ላባችን ሲወጣ ላባችን ያቃጥለዋል፣ ኃይል ይሆንበታል ማለት ነው ያለው በጣም በጣም መሰረታዊ ሁለተኛው ትልቁ ስህተት ነው። ኃይል የሚሆነው የኃያላን ኃያል ልዑል እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ብቻ ነው። በምንም በምንም ወደዚህም ወደዛም ልንወስደው አንችልም። ይህ እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስን በተለየ መልኩ ለአምልኮት እንሰግዳለን፣ ፈተና እንዲርቅልን እንሰግዳለን፣ ለጾም ለጸሎት እንሰግዳለን። አባቶቻችን በቀኖና በንስሐ በተለያየ መልኩ ስግደት ይሰጡናል። ከእንደገና ደግሞ ስርዓተ ቤተ ክርስቲያን አለ። በስርዓተ ቤተ ክርስቲያን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ሕማሙን ለማሰብ እንሰግዳለን። ሕማማት የምትባለዋ ያቺ ሳምንት በዐቢይ ጾም ላይ ለከ ኃይል ክብር ወስብሐት ወዕዘዝ ለዓለመ ዓለም ኃይልየ ወጸወንየ እያልን የምንዘምረው፣ እየዘመርን የምንሰግደው፣ ኪርያላይሶን እያልን ይቅር በለን እያልን የምንሰግደው ስግደት የስግደት ሰሞን ስምም ቅድስት ቤተክርስቲያን እንደሰጠችው ስግደት ብላ የሰጠችው ሕማማቱን፣ ግርፋቱን፣ ስቅለቱን፣ 13ቱን ሕማማተ መስቀል እያሰብን ከመከራው እንደው ለሳምንት እንኳን ከመከራው ለመሳተፍ በረከት ረድኤት እንዲሆነን
ጌታችን መድኃኒታችን ኢየሱስ ክርስቶስን እያሰብን እንሰግዳለን። ከእንደገና ደግሞ በቤተ መቅደስ እንሰግዳለን። አይደለም እንዴ? ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ነው አለ የሚለው። ንበውእ እንከሰ። መዝሙርም አለው በአማርኛ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር፣ አድርጎልኛልና አመሰግነዋለሁ፣ በአጸደ መቅደሱ እሰግድለታለሁ፣ በፊቱ ለመቆም ማልጄ እነሳለሁ፣ በፊቱ ለመቆም ማልጄ እነሳለሁ። እንደዚህ እያለን እንዘምራለን። ብዙ ብዙ መጥቀስ ይቻላል። ስግዱ ለእግዚአብሔር በአጸደ መቅደሱ፣ በቅዳሴው ላይ ስግዱ ለእግዚአብሔር ይባላል። ከእንደገና ሰላም ለኪ ቅድስት ቤተ ክርስቲያን ብለን እንሰግዳለን። ከእንደገና ደግሞ ገና በስመ አብ ስንል ስንጀምር ራሱ ይሰግድ ኩሉ ብርክ ይላል። አለም እንዴ? ጉልበት ሁሉ ለአንተ የሚገዛ፣ ጉልበት ሁሉ ይሰግድልሃል። የጌቶች ጌታ፣ የአማልክቶች አምላክ፣ የኃያላን ኃያል። ሁል ጊዜ ደስ ይለኛል። በዚህ በሆሳዕና ላይ ያለ ቅዳሴ አለ። ከላይ ሲጀምር እግዚአብሔር አምላከ ኃያላን፣ እግዚአብሔር የኃያላን ሁሉ ኃያል፣ አምላከ አማልክት፣ የጌቶች ጌታ እያለች ቅድስት ቤተ ክርስቲያን ብዙ ታመሰጥራለች፣ ብዙ ታስረዳለች፣ አስተምራናለች። እና የዲያብሎስን ድል መነሳት ስናስብ ነገረ ድህነት ነው፣ የመዳን ነገር ነው። የክርስቶስን ውለታ፣ የመስቀሉን ነገር ማሰብ አለብን፣ መዘንጋት የለብንም በምንም መንገድ በየትኛውም calculation ማለት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮውን፣ ስርዓቱን፣ ትውፊቱን እየለቀቅን ከመጣን፣ ይሄ ሁሉ ነገር በስርዓት ይሁን ይላል መጽሐፍ አይደለ? እንደዚህ እንደ መናፍቃን አዳራሽ አሁን እንዲህ አይነት ነገር እየገባ እየተለማመድን ስለመጣን ነው እንዲህ አይነት ነገር እኔ የመረጥኩትኝ። መስተካከል መመለስ ያስፈልጋል። ከባድ ነው። በጣም ብዙ ሰዎች፣ ጥቂት ሰዎች ናቸው የሚመለሱት፣ የሚማሩት። ነገር ግን ካለማወቅ ነው። እያወቅን ግን ስንሄድ ተራ በተራ ቀስ በቀስ ለውጥ ይመጣል ማለት ነው። የሰማነውን በልቡናችን ያሳድርልን። የዛሬ መልእክቴ ክፍል 1 ይህ ነው። በሚቀጥለው ደግሞ ክፍል 2 በሚል እንቀጥላለን። በዚሁ ላይ ሌላ የሚታይ ርዕስ ስላለ ዛሬ ይህንን ነው የዳሰስነው። የሰማነውን በልቡናችን ያሳድርብን። እመቤታችን ጣዕሟን በረከቷን ታሳድርብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿን ይባርክልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእርሱ ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። ቸር ይግጠመን። እግዚአብሔር ይስጥልኝ።